ኮቪድ-19 ወረርሽኝ ተጽዕኖ ካሳደረባቸው ዘርፎች አንዱ የወጪ ንግዱ ነው። በተለይም የኢንዱስትሪ ዘርፍ የተቀባይ ሀገራት ዝግ መሆን በዘንድሮ ዓመት ከወጪ ንግዱ ለማግኘት ከታቀደው ያነሰ ገቢ ለማስገባት ግድ የሚሆንበት አጋጣሚ ሆኗል። የንግድና ኢንዱስትሪ ሚኒስቴር ችግሩ የከፋ እንዳይሆን የወጪ ንግዱን አካሄድ እቅድ በመከለስ በኢንዱስትሪው ዘርፍ የታጣውን በግብርናው ዘርፍ ለማካካስ በመስራቱ ውጤቶችን በከፊል ማየት ጀምሯል።
መጋቢት ወርንም በጥሩ ሁኔታ ነው የፈጸምነው። ከ10% በላይ የኤክስፖርት ጭማሪ አስመዝግበን ነው። በተለይ በግብርና ምርቶቻችን፣ በአጠቃላይ ኤክስፖርት ምርቶቻችንም በሚያዝያ ወርም እንደዚሁ የ13% ጭማሪ ከባለፈው አመት ጊዜ ሲነጻጸር ከፍ ያለ የኤክስፖርት አፈጻጸም ነው ያሳየው።
በተያዘው በጀት ዓመት ከ3.7 ቢሊዮን ዶላር በላይ ከወጪ ንግዱ ለማግኘት ታቅዶ እስከ ሚያዝያ 30 ከ2.4 ቢሊዮን ዶላር በላይ ተገኝቷል። ምንም እንኳን አፈጻጸሙ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የተሻለ ውጤት እያሳየ ቢመጣም የኮሮና ቫይረስ ያሳደረው ተጽዕኖ ወደ 3 ቢሊዮን ዶላር እቅዱን አውርዶታል። ባለፉት 2 ወራት ውስጥ 600 ሚሊዮን ዶላር ከወጪ ንግዱ ማግኘትን ታሳቢ ያደረገው የስራ እንቅስቃሴ ነው ወደ ግብርናው ዘርፍ ያመዘነ ስራ ለመስራት ግድ ያለው።
የሚቀጥሉት ወራቶች በዚሁ pace መቀጠል እንድንችል ዛሬ ጉብኝት ያዘጋጀንበት ምክንያት stock የያዙ በርካታ ምርት ያላቸው ለኤክስፖርት የተዘጋጁ ምርቶች በምርት ዘመናቸው መውጣት እንዲችል እነዚህን exporter ኦች ማበረታታት፣ ያለባቸውም ችግር ቀርቦ ለማየት እና የምርት መጠናቸውንም በአካል ለማየት ያደረግነው ጉብኝት ነው። በቀሩን አንድ ወርና አንድ ወር ምናምን ጊዜ እነዚህ ለኤክስፖርት የተዘጋጁ ምርቶቻችን ሁሉም exporter ማውጣት እንዲችል፣ ያለው የገበያ እድል መጠቀም እንዲችል፣ አሁን ዛሬ ያለው ገበያ በእጃችን ነው ያለው። ነገ ያለ ገበያ በእጃችን ላይሆን ይችላል።
በተለይም የቅባትና ጥራጥሬ ምርቶች ይህን እቅድ ከግብ ለማድረስ የሚያስችሉ ናቸው። ይሁን እንጂ በዘርፉ የተሰማሩ ላኪዎች እስከ 130 ሺህ ሜትሪክ ቶን የሚደርሱ የቅባትና ጥራጥሬ ምርቶችን በክምችት ይዘው ተቀምጠዋል። ላኪዎች ክምችቱ በእጃቸው ላይ የመቀመጡ ምክንያታቸው የተለያየ ቢሆንም የኮቪድ-19 ተጽዕኖና የአሰራር ችግር ተጠቃሽ ሆኗል።
በዓለም ገበያ ተወዳድሮ ዓለም በሰጠ ዋጋ ነበር የምትሸጠው። አሁን ግን የሀገራችን መንግስት ምርቱን ዋጋውን ለመቆጣጠር ያመቸው ዘንድ ዋጋ ወስኗል። መሸጫ ዋጋ range አስቀምጧል። ከዚያ በታች መሸጥ አይቻልም፣ በላይ መሸጥ ይቻላል። እና ዓለም ገበያ ላይ ስንወዳደር ደግሞ ዝቅ ብለው ከጠየቁን አንልክም፣ ሕጉ ስለሚይዘን ማለት ነው።
የዋጋ ተመን አሰራሩ መንግስት በወጪ ንግዱ ላይ አንዳንድ ላኪዎች የውጭ ምንዛሬ ለሚያስገቡት ሌላ ምርት ላይ ለመዋል ሲሉ ምርቶችን ከዋጋ በታች እየሸጡ በመሆኑ ያወጣው አሰራር ነው። አሰራሩ በዚህ ተግባር የተሰማሩትን ለማጋለጥ የሚያስችል ሆኖ ተገኝቷል። ይሁን እንጂ ከዚህ በተቃራኒው በዋጋ መውረድና መሰል አሳማኝ ምክንያቶች ምርቶች የሚከማቹ ከሆነ ግን በተጨማሪ ውሳኔ መፍትሄ ይሰጠዋል።
እስከገዛበት ግዢ ባነሰ መልኩ ኤክስፖርት እንዳያደርግ ክትትል እናደርጋለን። በዚህ አካባቢ በ range ውስጥ የተወሰኑ variation ካሉ ንግድ ሚኒስቴር እያየ ከ exporter ኦች ጋር፣ ከዋና ዋናው ከ exporter ኦች ጋር በጋራ እየሰራን ስለሆነ፣ በተለይ ከ association ኑ ጋር፣ ከሚወክላቸው ተቋም ጋር በጋራ በመስራት exporter ኦች ያሉባቸውን እነዚህ ጥቃቅን ችግሮች እየፈታን እየሰራን ያለ ነው።
ከወዲህ ደግሞ ሌላ ጥያቄ የምርት እጥረት የሚመለከት ነው። ከፍተኛ ምርት የመላክ አቅም ያላቸው ላኪዎች በቂ ምርት ለመላክ አቅርቦት እጥረት አለ ይላሉ።
መግዛት ብንችል፣ አቅሙ ቢኖርና እንትን ቢባል፣ አሁን ከዚህ በኋላ ይሄ በጣም low season የሚባልበት time እየደረሰ ነው ያለው እና ሌሎች ሀገራት አሁን የሚያመርቱ ሀገራት አሉ። አሁን ምርታቸው ወደ ገበያ የሚወጣ፣ በዚህ ሰዓት compete እያደረግን የምንገዛው stock ቢኖረን ነበርና stock አለ የሚባል አይደለም። ይሄ በጣም ትንሽ ነው።
ከ3000 በላይ ላኪዎች ባሉበት ሀገር የሁሉንም ፍላጎት የሚያሟላ ምርት መኖር ይገባል። አሁን ባለው ሁኔታ ያንን ማድረግ እንደማይቻል ሚኒስቴሩ ጠቁሞ አማራጭ ያላቸውን መፍትሄ ወደ ተግባር አስገብቷል።
ምርት እጥረቱ በሀገር አቀፍ ደረጃ የምርት እድገት ማሳደግ ይኖርብናል። የሚመጣው የሰሊጥ production ከ10 ዓመት ከነበረው አሁንም ያለው ምርት ተመሳሳይ አካባቢ ነው ያለው። እንደዚሁም ሌሎች ምርቶቻችን በመጠን በጥራትም አላሳደግናቸውም። ስለዚህ ይሄ መስተካከል ማሻሻል ያለብን እንደ አገር ብዙ volume በመላክ የውጭ ምንዛሪ መጠናችን ከፍ ማድረግ የምንችልበት ሁኔታ መኖር አለበት።
በተያዘው እቅድ መሰረት በላኪዎች የሚገኙ ምርቶች እስከ ሰኔ 30 ባለው ጊዜ ውስጥ መላክ አለባቸው። ያለውን ምርት በመላክ ሌሎች ምርቶችን ማዘጋጀት ይገባል። ነገር ግን ላኪዎች በተስማሙት የኮንትራት ጊዜ እንልካለን ካሉ ይህን ለማሳካት አዳጋች ይሆናል።
አሁን ባለንበት ሁኔታ እንደምታዩት መጋዘናችን ውስጥ almost ወደ 2000 ቶን የሚሆን የተለያዩ የቅባትና የጥራጥሬ ምርቶች አሉ። ወደ 20,000 ኩንታል ማለት ነው። እነዚህ ምርቶች አጠቃላይ እንግዲህ ለማውጣት የተለያዩ ችግሮች አሉብን። አንደኛው እንግዲህ 10ም 20ም 30ም ኮንቴነር ኮንትራት ተፈርሞ የነበረው የቅበላ ሁኔታቸው በጣም በመቀነሱ የተነሳ አምስት ኮንቴነር ላኩልን፣ ከላይ ላይ ሶስት ኮንቴነር ላኩልን እያሉን እኛ እዚህ ተሸክመን ነው ቁጭ ብለናል።
Already ግማሾቹ ኮንትራት የተገባባቸው ናቸው። ኮንትራት የተገባባቸው ናቸው። ያው ቅድም እንዳያችሁት እያበጠርን ያለ ነው። ሂደት ስላለው፣ ራሱ የኤክስፖርትም ሂደት ስላለው እዛ ላይ ያለ ነው።
የንግድና ኢንዱስትሪ ሚኒስቴር ከኮንትራት ጋር ተያይዞ ያለውን የሕግ ክፍተት ለመሙላት የሚያስችል አሰራር እንደሚዘረጋም አስታውቋል።
ምርት እናገኛለን ብሎ ቀደም ብሎ ኮንትራት የሚገቡ አሉ። ምርቱ በ ECX አካባቢ ባለመኖሩ ወደ contract default የሚገቡ አሉ ማለት ነው። ስለዚህ ይሄም አሰራር የምናበጅለት ይሆናል። ወደፊት አንድ exporter ምን ያህል ነው future contract መግባት ያለበት፣ ምርቱ ሳይኖር በባዶ እንዴት ነው ኤክስፖርት ኮንትራት መግባት ያለበት የሚለውንም ጭምር እያጠናን ነው።
ሚኒስቴሩ መደገፍ የሚገባቸውን በመደገፍና ክፍተቶችን በመሙላት በሌሎች ዘርፎች የተዳከመውን ኢኮኖሚ ለመደጎም የተለያዩ አሰራሮችን ዘርግቷል። በሂደቱ የሚያጋጥሙ ሕገ ወጦችን ግን ከመቼውም ጊዜ በተለየ ጠንካራ እርምጃዎችን እንደሚወስድም አስታውቋል።